ጤና ይስጥልኝ፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ የዕለተ ቅዳሜ ሚያዝያ 29 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በጎንደር ታስረውብናል ያሏቸው የቤተሰብ አባላት እንዲፈቱ ነዋሪዎች መጠየቃቸውን ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። አቶ ክርስቲያን ታደለ በጎበዜ ሲሳይ እስር ዙሪያ ጠቅላይ ሚኒስትር አብይ አህመድ ይቅርታ ሊጠይቁ እንደሚገባ አሳሰቡ። የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራርና የፓርላማ አባሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ሰውን በኃይል መሰወር በሰብአዊነት ላይ የሚፈጸም ወንጀል ነው ብለዋል። አክለውም ይሄ ወንጀል ከወንጀልነቱን ባሻገር ዜጎች በመንግስታቸው ላይ የሚኖራቸውን አመኔታ የሚሸረሽር ነው ሲሉ አንስተዋል። አቶ ክርስቲያን በጽሁፋቸው ጋዜጠኛ ጎበዜ ሲሳይ የትና በምን ሁኔታ ላይ እንዳለ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ፣ የአዲስ አበባ ፖሊስ ኮሚሽን፣ የፌዴራል ፖሊስ ኮሚሽንና የብሔራዊ ደህንነት አገልግሎት ግልጽ ማብራሪያ ሊሰጡ ይገባል ሲሉ ጠይቀዋል። አዲስ አበባ ከተማ ዜጎች ህልማቸውን እውን የሚያደርጉባት የኢትዮጵያውያን ሁሉ መዲና እንጂ ዜጎች በፖለቲካዊ አቋማቸው እንዲሁም በብሔርና በሃይማኖት ማንነታቸው ምክንያት በጸጥታ አካላት በኃይል የሚሰወሩባት ከተማ ልትሆን አይገባም ብለዋል። አያይዘውም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መሰል ጥፋት በፈጸሙት ላይ የማያዳግም እርምጃ ከመውሰድ በተጨማሪ እርሳቸው በሚመሩት መንግስት እንዲህ አይነት ነውሮች በመፈጸማቸውም የኢትዮጵያን ሕዝብ ይቅርታ ሊጠይቁ እንደሚገባ አሳስበዋል። የሀጅ ተጓዦች ሀጅ እናስደርጋለን እያሉ ከሚያጭበረብሩ ቡድኖች እራሳቸውን እንዲጠብቁ ማሳሰቢያ ተሰጠ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 1443ኛውን የሀጅ ጉዞ ከሳዑዲ አረቢያ የሀጅና ኡምራ ሚኒስቴር ጋር በመተባበር የቅድመ ዝግጅት ስራ የሚያከናውን ልዑክ ከ10 ቀን በፊት መላካቸው ይታወሳል። በመሆኑም ከሚቀጥለው ሳምንት ማክሰኞ ጀምሮ የዋጋ ተመን፣ የምዝገባ ቀን፣ የቪዛ አገልግሎት፣ የኮቪድ ክትባትና ሌሎች ለጉዞ አስፈላጊ የሆኑ ዶክመንቶችን ምክር ቤቱ የሚያሳውቅ መሆኑን አስታውቋል። ነገር ግን በአንዳንድ አካባቢዎች ሀጅ እናስደርጋለን እያሉ ምዝገባ ከሚፈጽሙና ከሚያጭበረብሩ ቡድኖች ህዝበ ሙስሊሙ ራሱን እንዲጠብቅ አሳስቧል። የሳዑዲ ሀጅ ሚኒስቴር በሚሰጣቸው አገልግሎቶች ላይ በፊት ከነበረው ዋጋ ከግማሽ በላይ ጭማሪ እንዳደረገ ምክር ቤቱ የገለጸ ሲሆን በዚህም የሀጅ ተጓዦች በመንፈስና በኢኮኖሚ እንዲዘጋጁ ጠቁሟል። በሱሉልታ ከተማ ነዳጅ በበርሜል ጭኖ በነበረ መኪና ላይ የተነሳ የእሳት አደጋ በንብረት ላይ ጉዳት አደረሰ። በሱሉልታ ከተማ ዛሬ ንጋት 10 ሰዓት አካባቢ በተነሳው የእሳት አደጋ በንብረት ላይ ጉዳት ቢደርስም በሰው ላይ የደረሰ ጉዳት አለመኖሩን የከተማዋ ፖሊስ ገልጿል። አደጋው ነዳጅ በበርሜል ጭኖ ወደ አዲስ አበባ ጉዞ ሲያደርግ ከነበረ መኪና በተፈጠረ እሳት የተከሰተ መሆኑን የገለጹት የከተማዋ ፖሊስ መምሪያ አዛዥ ኮማንደር ነገሪ ዲባ በአደጋው አንድ ሆቴልና የተለያዩ ሱቆች ከነሙሉ ንብረታቸው መውደማቸውን አስታውቀዋል። በአደጋው የደረሰው ጉዳት ምን ያህል እንደሆነ አጣሪ ቡድን ተቋቁሞ እየተጣራ እንደሆነም የመምሪያው አዛዥ ገልጸዋል። አደጋው ወደ ተለያዩ አካባቢዎች ተዛምቶ የከፋ ጉዳት ሳያደርስ ከአዲስ አበባ ከተማ በተላከ የእሳትና ድንገተኛ መከላከያ ቡድን በቁጥጥር ስር መዋሉንም የኦቢኤን ዘገባ ያመለክታል። በደርግ ዘመን የኢትዮጵያ ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት ተለዩ። በደርግ ዘመን በተለያዩ የኃላፊነት ቦታዎች ያገለገሉትና በመጨረሻ የኢትዮጵያ ምክትል ፕሬዝዳንት ሆነው ያገለገሉት ሌተናል ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት መለየታቸው ተገልጿል። ሌተናል ኮሎኔል ፍስሐ ደስታ በ1983 ዓ.ም ደርግ ከስልጣን መውረዱን ተከትሎ በቁጥጥር ስር ውለው ለ20 ዓመታት ያህል በእስር ካሳለፉ የወቅቱ ባለስልጣናት መካከል አንዱ ናቸው። የሌተናል ኮሎኔል ፍስሐ ደስታ የህይወት ታሪክ እንደሚያመለክተው በሐረር ጦር አካዳሚ በአሜሪካን ሀገር ከፍተኛ ወታደራዊ ትምህርትን የተከታተሉ ሲሆን በአዲስ አበባ ዩኒቨርሲቲ የህግ ትምህርታቸውን በመከታተል ላይ እያሉ አብዮቱ ፈንድቶ ከክብር ዘበኛ ተመርጠው ደርግን ተቀላቅለዋል። ከ2 አስርት ዓመታት እስር በኋላ የተፈቱት ኮሎኔል ፍስሐ በ2008 አብዮቱና ትዝታዬ የተሰኘ መጽሐፍ ለንባብ አብቅተው ነበር። የቀድሞው ምክትል ፕሬዝዳንት ሌተናል ኮሎኔል ፍስሐ ደስታ ጠቅላይ ሚኒስትር አብይ አህመድ የአንድነት ፓርክን ባስመረቁበት ወቅት በክብር እንግድነት ከጋበዟቸው ሰዎች መካከል ነበሩ።
በ63ኛ ክፍለ ጦር የውጊያ ልምምድ በመካሄድ ላይ መሆኑ ተገለጸ። በ63ኛ ክፍለ ጦር የሰራዊቱን የማድረግ አቅም ያሳድጋል የተባለለት የተቀናጀ የውጊያ ልምምድ በመካሄድ ላይ እንደሚገኝ ተገልጿል። የስልጠናውን ሂደት የተከታተሉት የኮሩ ዋና አዛዥ ብርጋዴር ጀነራል ወርቅነህ ጉዲታ ኢትዮጵያን ከውጭ ወራሪዎችና ከውስጥ ጸረ ሰላም ኃይሎች ትንኮሳ በመከላከል ሰላምና ደህንነቷን ማረጋገጥ አለብን ሲሉ ተናግረዋል። አክለውም በቀጣይ የሚሰጡንን ማንኛውንም ግዳጆች በብቃት ለመፈጸም እንዲቻል በስልጠናው ጥሩ ውጤት ማስመዝገብ ይገባል ብለዋል። በህልውና ዘመቻ ወቅት ያሳየነውን ብቃትና ያስመዘገብነውን ድል ይበልጥ አጠናክረን ለመቀጠል የተቀናጀ የውጊያ ልምምዱ ግዳጁን በጋራ መፈጸም እንድንችል ከማድረጉም በላይ ሁኔታን አንብቦ ግዳጅን በድል መወጣት የሚችል ሰራዊት ለመፍጠርም ያስችላል ሲሉም ነው ዋና አዛዡ ብርጋዴር ጀነራል ወርቅነህ ጉዴታ የገለጹት። የ63ኛ ክፍለ ጦር አዛዥ ኮሎኔል መዝገቡ ዘሩ በበኩላቸው የተቀናጀ የውጊያ ልምምዱ የክፍለ ጦሩን የማድረግ አቅም ከማሳደጉ በተጨማሪ ለማንኛውም ግዳጅ ዝግጁ ያደርገዋል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በጎንደር ታስረውብናል ያሏቸው የቤተሰብ አባላት እንዲፈቱ ነዋሪዎች ጠየቁ። ጎንደር ከተማን ከተከሰተው ችግር ለማላቀቅና ወደ መደበኛ ሰላማዊ ሁኔታ ለመመለስ በመከላከያ ሰራዊት የታገዘ የጸጥታ ማስከበር ስራ እየተሰራ መሆኑን ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በተወሰዱ እርምጃዎች ያለ ጥፋታቸው ታስረውብናል ያሏቸው የቤተሰብ አባላት እንዲለቀቁም ነዋሪዎች የጠየቁ ሲሆን አስተማማኝ ደህንነትና ጸጥታ እንዲረጋገጥም አሳስበዋል። ፍቅርተ ከበደ ተጨማሪ አላት።
ማክሰኞ ሚያዝያ 18 ቀን 2014 ዓ.ም በጎንደር ከተማ የተፈጠረው አስደንጋጭ ክስተት በጥቂት ቀናት ውስጥ በቁጥጥር ስር ውሎ ነገሮች ወደ መደበኛ ሁኔታ ለመመለስ ጥረቶች ቢደረጉም የተፈጸሙና ጉዳት ያስከተሉ ጥቃቶች ግን ከተማዋ ከስጋት ቀጠና እንዳትላቀቅ ማድረጋቸውን ነዋሪዎች ይናገራሉ። በከተማዋ የተፈጸመው ጥቃት ሙስሊም ተኮር መሆኑን በርካታ አካላት የገለጹ ሲሆን በተቃራኒው በጥቃቱ የክርስትና እምነት ተከታዮችም ተገለዋል የሚሉ መከራከሪያዎች ከሌሎች ወገኖች ቀርበዋል። በተለይም ማክሰኞና ሐሙስ ዕለት በተፈጸሙ ጥቃቶች የተገደሉና የቆሰሉ ሰዎችን ትክክለኛ ቁጥር ማወቅ ባይቻልም ሟቾች ከ20 በላይ እንደሆኑና ቁስለኞች ደግሞ ከ70 ሊበልጡ እንደሚችሉ የሆስፒታል ምንጮች አስረድተዋል። ከፍተኛ ውድመት የደረሰባቸው መስጊዶች ቁጥርም 6 እንደሚደርስ ተነግሯል። በጎንደር ተፈጽሟል የተባለውን ሃይማኖት ተኮር ጥቃት በሚመለከት የተለያዩ አካላት ሲያወግዙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥቃቱ በተፈጸመ ሰሞን በሰጠው መግለጫ መርማሪ ቡድን ወደ ስፍራው እልካለሁ ብሎ የነበረ ቢሆንም እስካሁን የተሰጠ ማብራሪያ የለም። የጎንደር ከተማን ለማረጋጋትና ወደ መደበኛ ሰላማዊ እንቅስቃሴ ለመመለስ በመከላከያ ሰራዊት የታገዘ የጸጥታ ማስከበር ስራና ተጠርጣሪዎችን በቁጥጥር ስር የመዋል እርምጃ ሲወሰድ መቆየቱንና ከተማዋ በአሁኑ ወቅት ወደ ሰላማዊ ሁኔታ እየተመለሰች መሆኑን ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በተወሰዱ እርምጃዎች ያለጥፋታቸው ታስረውብናል ያሏቸው የቤተሰብ አባላት እንዳሉ የሚናገሩት ነዋሪዎች በአስቸኳይ ይለቀቁልን ሲሉም ጠይቀዋል። መጀመሪያ አካባቢ የጅምላ እስር በሚመስል መልኩ በፖሊስ የተወሰዱ ሰዎች ቀስ በቀስ እየተለቀቁ ቢሆንም አሁንም በእስር ላይ ያሉ ጥፋት የሌለባቸው ቤተሰቦቻችን ታስረው ይገኛሉ ሲሉ ነው ቅሬታ አቅራቢዎቹ የገለጹት። በዚህ ጉዳይ ላይ የከተማዋን ጸጥታ ቢሮ ምላሽ ለጊዜው ማካተት ባይቻልም በሚሳካበት ሁኔታ እንደምናካትት እንገልጻለን። በእስር ላይ ከሚገኙ ሰዎች መካከል የሃይማኖት መምህራን እንደሚገኙበት የሚገልጹት ነዋሪዎች ከነዚህ መካከል ኡስታዝ ኑረዲን የተባሉ በቀበሌ 10 የሚገኘው መስጂድ አሱና ኢማም እንደሚገኙበት ጠቁመዋል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከአንድ ሳምንት በፊት ጎንደር ከተማ ውስጥ የተፈጠረውን ግጭትና ግድያ በቅርበት እየተከታተለው መሆኑን አስታውቋል። ኮሚሽኑ የምርመራ ውጤቱንም በቅርብ ጊዜ ይፋ ለማድረግ እየሰራ መሆኑን ለዶቼ ቬለ የገለጸ ሲሆን የኮሚሽኑ ምክትል ኮሚሽነር መስከረም ገስጥ የሃይማኖት ግጭት የሚፈጥሩ አካሄዶች ለሰብአዊ መብቶችም አሳሳቢ መሆናቸውን በመረዳት ኮሚሽኑ አጽንኦት ሰጥቶ እየተከታተለ ነው ብለዋል። የኮሚሽኑ አመራሮች በጎንደር እስካሁን የደረሰውን የጉዳት መጠን በዋናነት መለየት መቻላቸውንም አሳውቀዋል። በሂደት ውስጥ መንግስት ኃላፊነቱን በሚገባ ተወጥቷል ወይንስ አልተወጣም የሚለውን ለመለየት ግን ኮሚሽኑ ክትትል እያደረገ መሆኑን ምክትል ኮሚሽነሩ አስረድተዋል። በኢትዮጵያ ሰብአዊ መብቶች ኮሚሽን ከፍተኛ የምርምርና ክትትል ዳይሬክተር አቶ ይበቃል በበኩላቸው በቀጣይ ክትትል እያደረግን ነው፣ አላቋረጥንም። ይፋ መውጣት ያለበት አስፈላጊ ነገር ሲኖር በእኛ በኩል ያንን እናደርጋለን ሲሉ ገልጸዋል። ለጊዜው እያደረግን ያለው በመንግስትም በኩል ሆነ በግጭቱ ተሳታፊ የነበሩ በሁለቱም በኩል የነበሩት የነበራቸው ሚና ምንድን ነው፣ መነሻው ምንድን ነው የሚሉትን ነገሮች የመለየትና የመከታተል ስራ ነው ሲሉም ዳይሬክተሩ ተናግረዋል።
ሲተላለፍላችሁ የነበረው የዕለተ ቅዳሜ ሚያዝያ 29 2014 የዜና ላፍታ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።